ሰላም፣ እንዴት አላችሁ ተመልካቾቼ? አዲስ ለሆናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ቻናሌ subscribe እያደረጋችሁ ቻናል ቤተሰብ ሁኑ። ለነበራችሁ ደግሞ እንኳን በሰላም በድጋሚ ወደ እኔ ቻናል መጣችሁ እላለሁ። ስለምትሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ለዛሬ ደግሞ የጥቅል ጎመን በሩዝ እንዴት እንደሚሰራ አብረን እናያለን። አብራችሁኝ ሁኑ። ለጥቅል ጎመን በሩዝ የሚያስፈልገን ግብአት በቅደም ተከተል ብናይ በዋነኝነት የጥቅል ጎመን ያስፈልገናል። በመቀጠል ሩዝ፣ የቀይ ሽንኩርት፣ የነጭ ሽንኩርት፣ dill፣ እሸት ነጭ ሽንኩርት፣ ቃሪያ፣ ቁንዶ በርበሬ፣ ዘይት እና ጨው ናቸው። እንግዲህ በመጀመሪያ ወደ ስራችን ስንገባ ነገሮቻችንን ሁላ እናስተካክላለን። ጎመናችንን እናጥባለን። ሩዛችንንም እንደዛ እንደዚህ ሽንኩርቴን እከትፍና እኔ ድስቴ ትንሽ ሲገልኝ እንግዲህ እሳቴን ለኩሻለሁ። ትንሽ የዘይት እንደዚህ የሚያክል ጨምራለሁ። ነጭ ሽንኩርት ብዙ አልጨምርም፣ ምክንያቱም ሩዝም ጥቅል ጎመንም ብዙ የነጭ ሽንኩርትን ቃና የመቋቋም አቅም የላቸውም። ስለዚህ በጣም በዝቶ ነጭ ሽንኩርት ነጭ ሽንኩርት ብቻ እንዲል ወይም በነጭ ሽንኩርት ብቻ የተሰራ ምግብ እንዲሆንብኝ ስለማልፈልግ ለዛ እንግዲህ እንደዚህ ሁለት ብቻ ነው ነጭ ሽንኩርት ያዘጋጀሁት እኔ። ከዛም ባሻገር ደግሞ እሸት ነጭ ሽንኩርት እዚህ ጋር አለኝ። እሱ መጨረሻ ላይ ጨምራለሁ ማለት ነው። አሁን ዘይቴ ግሎልኛል። ሽንኩርታችን እንግዲህ ልክ በዚህ ሁኔታ ሲጠበስልን እንዲህ ወርቃማ ሲሆን ማለት ነው። ቡኒ እስኪሆን መጠበቅ የለብንም። ምክንያቱም የምንሰራው ነገር ሩዝ በጥቅል ጎመን ስለሆነ የሩዝ በጎመኑ ቀለም ነጣ ያለ ነው። ስለዚህ እንዳያበላሽብን በተቻለ መጠን አናሳርረውም ማለት ነው፣ ወይም ቡኒ አናደርገውም። ማረር እንኳን ሁሉም ምግብ ላይ ማረር የለበትም፣ ግን ቡኒ መሆን የለበትም። ስለዚህ ይህ በእንዲህ እንዳለ እኔ ትንሽ አቁላልቼ ነጭ ሽንኩርቴ እንደዚህ አድርጌ እጨምራለሁ። ሩዜን እንግዲህ አቁላልቻለሁ። እዚህ ጋር ጎመኔን አጥቤ እንደዚህ እጨምረዋለሁ ማለት ነው። እንደገና ያጠብኩበትን የጎመኑን ውሃ ሲጨርስ እንደገና ይቁላላል ማለት ነው። አብሮ ከጎመኑ ጋር አጠብሰዋለሁ። ልክ በዚህ መልኩ እንግዲህ ሲቁላላልኝ ጨውን እጨምራለሁ። ቁንዶ በርበሬ፣ በጣም ቀላል ምግብ ነው። ሁሉም ሰው ሊሰራው የሚችለው። እዚህ ላይ ትልቅ አስተዋጽኦ የሚያደርገው የምንጨምራቸው የቅጠላቅጠል ዲሉ፣ እሸት ነጭ ሽንኩርቱ፣ ቃሪያው ነው እንጂ ምንም ሌላ የሚያቅት ብዙ ግብአት የሚጨመር ነገር የለም።
የምታውቁት ነው። ሩዝም ሩዝ ነው፣ ጥቅል ጎመንም ጥቅል ጎመን ነው። ግን በጣም የሚጣፍጥና ቀላል አሰራር ነው። ለዛ ነው ዛሬ ላሳያችሁ የወደድኩትኝ። እንደዚህ በዚህ ሁኔታ እንግዲህ እንደተቁላላልኝ ትንሽዬ እንደዚህ የሞቀ ውሃ እዚህ ጋር አዘጋጅቻለሁ። እንደዚህ ጨምራለሁ። ይመስለኛል። ሌላም ያስፈልገኛል። መረቅ እንዲኖረው አያስፈልግም። ልክ ሩዝ እንደምንሰራው ምጥጥ ሲያደርግ ነው ማለት ነው የምናወጣው እና ሲበስል። ስለዚህ ብዙ ውሃ መጨመር አይጠበቅብንም። ምክንያቱም ጎመኑም ያንሳል ታውቃላችሁ ሲበስል። እሳቴን ቀንሼ አበስላለሁ ማለት ነው። እንደምታዩት እንግዲህ መጥቶልኛል። ውሃውን ግን ትንሽ መምጠጥ ይጠበቅበታል። ስለዚህ እንዲህ ገርበብ አድርጌ ከድንና እሳቱ እዛው ላይ እንደቀነስኩት ነው። ይህ እዚህ ጋር ያዘጋጀሁትን ለሽታ የሚሆኑ ቅጠላቅጠሎች ወይም ቃሪያዬ እንደዚህ ከትፌ እጨምራለሁ ማለት ነው። ጨምራለሁ። በመቀጠል ሽንኩርቴንም እንደዛው። ድረስ ከከተፍኩት ይበቃል። እሱንም እንዲሁ ጨምራለሁ። ከዛም ቃሪያዬ ነው። እሱንም እንዲሁ ጨምራለሁ ማለት ነው። አሁን እለውሳለሁ። ከዛም በእንፋሎቱ ትንሽ ቃናቸውን እንዲወስድ ማለት ነው። ጨዌን ቀምሻለሁ። ሁሉ ነገር ተስተካክሏል። እሳቱን ዘጋና እዛው እሳቱ ላይ እተወዋለሁ። አሁን እንግዲህ ደግሞ አወጣዋለሁ ለገበታ ማለት ነው። እዩት እንዴት እንደተፈረፈረ። ትኩስም ነው፣ ግን ደግሞ ሲበርድ ከዚህ የበለጠ ነው የሚፈረፈረው። እሳቱን ብቻ ማስተካከል ነው፣ ምንም ሌላ አይጠበቅባችሁም ማለት ነው። በጣምም ውሃው በዝቶ መያያዝ የለበትም። በጣም ደግሞ እሱን ፈርተን አሳንሰነው ጥሬም መሆን የለበትም። እንደዚህ በሚያምር መልኩ በቀላሉ ሰርታችሁ መመገብ ትችላላችሁ ማለት ነው። ትችላለህ። እኔ እዚህ ጋር ትንሽዬ እንዲህ ላዘጋጅቻለሁ። ለውበቱ ትንሽ እንደዚህ ባረግ ደስ ይለኛል። እናንተም ደግሞ የተረፋችሁ እንዲል በቤታችሁ እንደዚህ አድርጋችሁ ለራሳችሁ እያስተካከላችሁ ብትመገቡ ብዬ እላለሁ። አያችሁታለ እንዴት ደስ እንደሚል ጥቅል ጎመኑ። እንግዲህ እናንተም እንደዚህ በቀላሉ ሰርታችሁ አንድ ቤተሰብ ምሳ ወይ እራት አለው ማለት ነው። እኔ ደግሞ አሁን ቀምሼ እነግራችኋለሁ። ጥቅል ጎመኑ በጣም ሙትት አላለም። እንትን ደስ ይላል አፍ ላይ። ሩዙም እንደዛው። ያ ነው እንግዲህ ትልቁ ሚስጥር። ቃናው ጣዕሙ እንደተጠበቀ ሆኖ እንዲህ ሙትት ብሎ መብሰል የለበትም፣ እንደው በጣም ሲያያዝም። ስለዚህ ነው በጣም ትንሽ ውሃ ጨምሩ ብያልኳችሁ። ከምንም በላይ ደግሞ ከመጣፈጡም እንዳለ ሆኖ በጣም ቀላል ነው። ቀላል ሆኖ ሁሉም ሰው ሊወደው በቀላሉ ሁሉም ሰው ልጅም አዋቂም ሊበላው የሚችል፣ አሁን ደግሞ summer ነው፣ በቀዝቃዛውም መበላት የሚችል ምግብ ነው። ስለዚህ ለ summer ጥሩ የችኮላ መፍትሄ ነው ብዬ እንግዲህ አስባለሁ እኔ። በጣም በጣም ቀላል ምግብ፣ አፋችሁ ላይ ቀላል ነው፣ ስትሰሩት ቀላል ነው። ሁሉም ቤተሰብ ሊወደው የሚችል ነው። ምንም የሚታወቅ ነገር ነው። ምንም ቀየር ያለ ነገር የገባበት ነገር የለም። ብዙ ለጤናም ደግሞ ቆንጆ ነው። ብዙ አይቁላላም። አይታችኋል። ትንሽ ነው ጠበስ ጠበስ የሚደረገው። ስለዚህም እንደ ሁሉ የምላችሁ ስሩ ሞክሩ ብሎ ነው። ተረፈ እንግዲህ ለቻናል አዲስ የሆናችሁ ቻናሌ subscribe በማድረግ የደወል ምልክቷን ተጭናችሁ all የምትለዋን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጎ። በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። Bye bye።